የሰፈነባት የቱሪዝም ባህልና ስፖርት ዘርፉ የተጣለበትን ሀገራዊ የለውጥ እንቅስቃሴ እንዲደግፍ በተሻለ ለመስራት ማቀዱን የባህልና ቱሪዝም ሚኒስቴር ገለጸ። ከውጭ የመረጃ ምንጭ ደግሞ ለቤተሰብ ምቹ የሆነ ፖሊሲዎች ላይ መዋዕለ ንዋይ ማፍሰስ የጡት ማጥባትን ለመደገፍ ወሳኝ በመሆኑ ሀገራት ትኩረት እንዲሰጡት ዩኒሴፍ ጠየቀ። ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ቀደም ሲል ከጅግጅጋ ከተማ በቀጥታ ስርጭት ሲተላለፍ በነበረው የሶማሌና የኦሮሞ ሕዝቦች የወንድማማችነት መድረክ ምክንያት የዜና እወጃ ሰዓታችንን ባለመጠበቃችን ይቅርታ እንጠይቃለን። ወደ ቀዳሚው ዜና አልፋለሁ። ከዜናዎቹ ጋር ጌታቸው ይግዘው ነኝ። የሶማሌና የኦሮሞ ሕዝቦች ወንድማማችነት አሁን አዲስ የሚጀምር ሳይሆን ለዘመናት በደምና በቋንቋ የተሳሰረ አንድነት ያላቸው በመሆኑ እኩልነት የሰፈነባት ጠንካራ ኢትዮጵያን ለመፍጠር በጋራ ሊሰሩ እንደሚገባ ተገለጸ። የኦሮሞና ሶማሌ ሕዝቦች የወንድማማችነት መድረክ በጅግጅጋ እየተካሄደ ነው። ይመራደም ተጨማሪ አለው።
የሶማሌ ክልል ከተማዋ ጅግጅጋ የኦሮሞና ሶማሌ ሕዝቦች ወንድማማችነትና አንድነትን ስለማጠናከር ዓላማውን ላደረገ በኦሮሚያ ክልል ምክትል ርዕሰ መስተዳደር የተመራ ልዑካንን ለጋራ ህዝባዊ ውይይት አገናኝታለች። በዚሁ በሁለቱ ህዝቦች ወንድማማችነት የውይይት መድረክ ላይ ንግግር ያደረጉት የኦሮሚያና የሶማሌ ክልል ምክትል ርዕሰ መስተዳደሮች የኦሮሞና የሶማሌ ህዝቦች ላለፉት ረጅም ጊዜያት ትልልቅ ፈተናዎችን በአንድነት የተጋፈጡ ናቸው ሲሉም ተናግረዋል። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፋ መሐመድ የሁለቱ ህዝቦች ወንድማማችነት አሁን አዲስ የሚጀመር ሳይሆን ለዘመናት በችግሮችና በመልካም ነገሮች ላይ አብሮነትን ያሳለፉ መሆናቸውን ገልጸዋል።
የኦሮሞና የሶማሌ ህዝብ ወንድማማችነት እና የጋራ ትግል በብዙ ዘመናት የቆየ መሆኑ ብቻ ሳይሆን ይህንን የምናምንበት ምክንያት የምናምነው ከመሪህ በመነሳት መሆን አለበት። ከመሪህ ካልሆነ ጥቅሞች ሲለዋወጡ፣ ጊዜው ሲለዋወጥ የተለያዩ አቋሞችን የሚያዝበት ሁኔታ ይመጣል። ስለዚህ በመሪህ ደረጃ የሶማሌና የኦሮሞ ህዝብ አብሮ መኖር እንዳለባቸው፣ አብሮ መበልጸግ እንዳለባቸው፣ አንዱ ለአንዱ አጋርና ዋልታ መሆን እንዳለበት ሁሉም አምኖበት በዚህ ዙሪያ መንቀሳቀስ አለብን።
ከቅርብ ጊዜያት ወዲህ ታይቶ በማይታወቅ መልኩ ተከስቶ በነበረው ግጭት የተፈናቀሉ ዜጎችን ከጊዜያዊ ችግር ወጥተው እንዲቋቋሙ በጋራ እየተሰራ ስለመሆኑም አቶ ሙስጠፋ ተናግረዋል።
በግጭት ምክንያት የተፈናቀሉ ዜጎች በሁለቱም በኩል እንዳሉ ይታወቃል። እነሱም ቢሆኑ አሁን በጊዜያዊነት ከተፈጠረባቸው ስሜቶች እንዲወጡ ሁሉም አካላት ተንቀሳቅሰው ህይወታቸውን መልሶ የሚያገኙበት ሁኔታ መኖር አለበት። በዛ ዙሪያ ደግሞ እየሰራን ያለ ነው። የኦሮሚያ ክልልም የሶማሌ ክልልም በጋራ እየሰሩና ብዙ ውጤትም እያስመዘገብን ስለሆነ አሁን ዛሬ የምናየው ፍቅርና አንድነት ለወደፊት አጠናክረን እንደምንቀጥል በሶማሌ ህዝብና ስም ቃል እንገባለን።
በዚህ ዘመን ያለው ትውልድ ጭቆናን በጋራ ታግሎ እንደጣለ ሁሉ አሁን የተገኘውን ነጻነትና እኩልነት በወንድማማችነት መንፈስ በጋራ በመቆም ወደሚፈለገው ደረጃ ማድረስ ይጠበቃል ያሉት ደግሞ የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ናቸው።
አንዱ ሰጪ አንዱ ከልካይ ሳይሆን በጋራ በትግላችን ያገኘነው ነጻነት እኩልነት ነው። ይህንን ነጻነትና እኩልነት በወንድማማችነት በአንድነት ቆመን ወደ ተሻለ ደረጃ የማሸጋገር ታሪካዊ ኃላፊነት አለብን። እያንዳንዱ ወጣት፣ እያንዳንዱ ምሁራን፣ በተለያየ ቦታ ያሉ ኦሮሞችና ሶማሌዎች በአንድነት በመወያየት በእውቀት በመደገፍ የሁለቱን ህዝቦች የሌሎችንም ጭቁን ህዝቦች ነጻነትና እኩልነት የሚፈለገው ደረጃ ላይ ለማድረስ መትጋት መስራት ይጠበቅባቸዋል።
አንዱ የአንዱን ችግርና ፈተና እየተጋፈጠ እንዲሁም ችግሮችን ለመፍታት እየተጋገዘ ሁሉንም የምትመስል ኢትዮጵያ ለመፍጠር መስራትም ይጠበቃል ያሉት አቶ ሽመልስ አብዲሳ በኢትዮጵያ እውነተኛ የፌዴራሊዝም ስርዓት እንዲፈጠር አንድነትን ያስቀደመ የጋራ ስራ መሰራት አለበት ብለዋል።
አሁን ያለው ፌዴራሊዝም እውነተኛ ፌዴራሊዝም እንዲሆን በፌዴራል ስርዓት ውስጥ የሆኑ አካላቶች ብቻ የሚካፈሉበት፣ እነሱ ብቻ የሚወከሉበት፣ በስልጣን ብቻ ሳይሆን በየደረጃው ባለው ተዋረድ የስልጣን ደረጃ፣ በስራ ክፍፍል ሁሉን ኢትዮጵያውያንን የምትመስል ኢትዮጵያን ለመፍጠር፣ የፌዴራል state ለመፍጠር ሁሉም በውስጧ እኩል ውክልና ያለው፣ እኩል እሱን የሚመስል ነገር በውስጡ እንዲኖረው የማድረግ ኃላፊነት አለብን። አንዳንዶች በስመ ፌዴራሊዝም በክልል ብቻ አጥረው ሊያኖሩን ይፈልጋሉ። ይህን መፍቀድ አይገባንም።
አቶ ሽመልስ አብዲሳ በንግግራቸው ከዚህ በኋላም ለኢትዮጵያውያን የሚያዋጣው ወንድማማችነትና መደማመጥ እንዲሁም በዲሞክራሲያዊ መንገድ ብቻ መወያየት መሆኑንም ጠቅሰዋል። በጅግጅጋ እየተካሄደ ያለው የሶማሌና የኦሮሞ ሕዝቦች የወንድማማችነት መድረክ በቀጣይም የሁለቱን ክልል ሕዝቦች አንድነትና አብሮነት በሚያጠናክሩ ጉዳዮች ላይ ይመክራል ተብሎ ይጠበቃል።
በሁለቱ ህዝቦች የምክክር መድረክ ላይ የተገኙት አባገዳዎችና የአገር ሽማግሌዎች የኦሮሞና የሶማሌ ህዝቦች ወሰን ሳያግዳቸው በሰላም የኖሩ ህዝቦች ናቸው ብለዋል።
Yaadaaf rakkina keenya wajjin mari'annee, wajjin gargaarree asitti wal arguu keenyaaf
በዚህ ህዝብ መካከል ተገኝተን ሀሳብ መለወጥ በመቻላችን ከሁሉ አስቀድሜ ያለኝን ክብር ልገልጽላችሁ እወዳለሁ። ኦሮሞና ሶማሌ በአፍሪካ ቀንድ የሚኖሩ የተከበሩ ህዝቦች ናቸው። ሁለቱ ህዝቦች ወሰን ሳያግዳቸው ከጥንት ጀምሮ ተከባብረው የሚኖሩ ህዝቦች ናቸው።
ከዚህ በተጨማሪ የኦሮሞና የሶማሌ ህዝቦች አባቶች ያቆዩትን መልካም እሴት ማጠናከር እንዳለባቸውም ተገልጿል።
የኦሮሞና የሶማሌ ህዝብ ተጣልተው አያውቁም ብዙ ብለናል። የሚያሳየው መጥፎ መሪ ሲገኝ ከ2 ዓመት በፊትና ከ1 ዓመት በፊት የነበረው ችግሮች ይኖራሉ። ጥሩ መሪ ሲገኝ ደግሞ እንደ ዛሬው እንደ ብርሃን የሚያፈለቀው ብርሃን የሚሰጠው ቀን ይገኛል። ይሄ የእናንተ ሀገር ነው። አባቶቻችሁ አያቶቻችሁ ለዚህ ህዝብ ታግሏል፣ ብዙ መስዋዕትነት ከፍሏል። ስለዚህ ይሄ የጋራ ሀገራችን ነው እንጂ የኛ ብቻ ሀገር አይደለምና እንግዳ አይደላችሁ።
የቱሪዝም ባህልና ስፖርት ዘርፉ ያለውን ሀገራዊ ለውጥ እንቅስቃሴ እንዲደግፍ በተሻለ ለመስራት ማቀዱን የባህልና ቱሪዝም ሚኒስቴር አስታወቀም። በ2012 ዓ.ም. ከዘርፉም ከ5.1 ቢሊዮን ዶላር በላይ ገቢ ለማግኘት ታቅዷል። አስፈጻሚ አካላትና ተጠሪ ተቋማትን ያሳተፈ የምክክር መድረክም ተካሂዷል። ሀብታሙ ደባሱ።
በተያዘው ዓመት የባህልና ቱሪዝም ስፖርት ዘርፍ ብዙ ሀገራዊ ፋይዳ ያላቸው፣ የጎላ የሕዝብን ንቅናቄ የፈጠሩ፣ የለውጥ እንቅስቃሴውን የሚያግዙ ተግባራት መከናወናቸውን የባህልና ቱሪዝም ሚኒስቴር የ2011 የስራ አፈጻጸምና የ2012 የስራ ዕቅድ ባስተዋወቀበት መድረክ ገልጿል። ሚኒስትሯ ዶክተር ሂሩት ካሳው በተለይም በቱሪዝም ዘርፉ ላይ መጠነኛ መቀዛቀዝ ቢታይም ለውጦች እንደነበሩም ገልጸዋል።
ከ GTP አንጻር GTP ለማሳካት ከታቀደው እቅድ ያንን ለማሳካት ተብሎ ይሄን መስራት አለብን ተብሎ ስለታቀደ ከዛ አንጻር ቁጥሩ ዝቅ ያለ ይመስላል። ግን ከሌላው እስካሁን ከነበረው ዓመት አንጻር የተሻለ ገቢና የቱሪስት ቁጥር የነበረበት ዓመት ነው።
የክልል ፈጻሚዎች ቱሪዝምና ባህልን እንዲሁም ስፖርትን ለሰላም ግንባታና ሀገራዊ መረጋጋት እንዲፈጠር ጅምር ስራዎች ተሰርተዋል ብለዋል።
ሀገሪቷ እንግዲህ ሪፎርም ላይ ነች ይታወቃልና ይሄ ባህላዊ የሆኑ የግጭት አፈታቶችንም at least በዚህ ዘርፍ ውስጥ ነው የሚካተተውና መዳበር አለባቸው። እያንዳንዱ ክልሎች ላይ የራሱ የሆነ ባህላዊ እሴቶች አላቸው። ህብረተሰቡ ተሳስቦ ተቻችሎ ይኖር ነበር እስካሁንም እና ይህንንም at least ማጎልበት አለብን በሚል perspective ተነጋግረናል ማለት ይቻላል። እና I hope በ2012 ላይ ጥሩ አፈጻጸም ይኖራል፣ ጥሩ እቅድ እናቅዳለን ብዬ አስባለሁ እና ጥሩ ስራዎችም ይኖራሉ ብዬ አስባለሁ።
በአክሱም ሐውልቶች ዙሪያ የነበረ ችግር ከዛ በፊት ተጠንቶ በነበረው ወደ ተግባር እንዲውል በማድረግ አሁን በተለያዩ ስራዎች ወደ ትግበራ እየተገባ ነው። ከጣሊያን መንግስት ሆነው የሰራነው አንድ ትልቅ ስራ ነው። በክልሉና በፌዴራል ሚኒስቴር መስሪያ ቤት ጋር አብረን የሰራ ናቸው። ሌሎቹም የተለያዩ ዝርዝር በእቅዱ ውስጥ ያሉ ስራዎች ለመስራት የሞከር ነው።
ሚኒስትሩም በቅርስ ጥናትና ልማት፣ በሆቴልና ቱሪዝም አገልግሎት አሰጣጥና ደረጃ ምደባ፣ በስፖርታዊ ጨዋነትና በስፖርት ልማት የተሻሉ ስራዎች እንደተሰሩ ገልጸዋል።
የባህል ዲፕሎማሲን ለማሳደግ ከተለያዩ አገራት ኤምባሲዎች፣ ዓለም አቀፍ የልማት ድርጅቶች ጋር የተፈጠረው ግንኙነት አበረታች መሆኑ፣ ለዚህም ለቅርስ ጥገና ያገኘነው በጀት፣ ቅርስን ለማስመለስ የታየው ምልክት፣ ሀብት የማግኘት እድሉ መስፋቱ ውጤት ነው ብለን ወስደናል።
በ2012 ዓመተ ምህረት የስራ ዘመንም በተለይም በቱሪዝም ዘርፍ ይበልጥ ገቢ ለማሳደግ እንደሚሰራም ተገልጿል።
የሆቴልና ቱሪዝም ማሰልጠኛ ኢንስቲትዩት አለ። እንደገና ደግሞ ዩኒቨርሲቲዎች አሉ፣ በግል የተያዙ ኮሌጆችም አሉ። እነሱን ደግፈን የእኛን የዘርፉን ባለሙያዎች ብቻ ሳይሆን actor ኦቹን፣ የኢንዱስትሪው actor የሆኑ ሌሎች የግል አካላትንም ጭምር አቅም የምንገነባበትን መንገድ አጠንክረን መያዝ አለብን ብለን አስበናል። ሌላው ደግሞ የ promotion ስራችን ነው። በርካታ የዲያስፖራ ማህበረሰብ አለን። ከነሱ ጋራ ያለንን ትስስር በሚስዮኖቻችን በኩልም በዛ ደግሞ በየቦታው የሚከናወኑ ባህላዊ ስብስቦች አሉ፣ ኢትዮጵያን የሚያወሱ ማለት ነው። እና ከነዚህ አካላት ጋራ ተቀናጅተን የ promotion ስራችንን ከተለመደው አይነት የ promotion አካሄድ ወጣ ብለን መስራት አለብን ብለን እናስባለን።
የውጭ ሀገር ጎብኚዎችን ቁጥር ወደ 1.5 ሚሊዮን በማድረስ 5.1 ቢሊዮን ዶላር ገቢ ለማግኘት በ2012 እቅድ ተይዟል። በተመሳሳይ የሀገር ውስጥ ቱሪዝምን በማበረታታት ገቢውን ለመጨመር እንደሚሰራም ሚኒስትሩ አስታውቋል።
ቀደም ሲል ከሰዓት በፊት የነበረውን በጅግጅጋ ከተማ የኦሮሞና የሶማሌ ሕዝቦች የምክክር የወንድማማችነት መድረክን ስናስመለክታችሁ ነበረ። ከዚሁ ጉዳይ ጋር በተገናኘ ደግሞ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ሳዳት መሐመድ ሳኒ ከጅግጅጋ በቀጥታ መስመራችን ላይ ይገኛል። ሳዳት፣ እንደምን ውለሃል? ከሰዓት በፊት በነበረው የምክክር መድረክ ላይ ጥናታዊ ጽሁፎችም ቀርበዋል። በጽሁፎቹ የቀረቡና የተመላከቱ መረጃዎች ምን ይመስላሉ? ከሰዓት በኋላ የሚኖረው አጠቃላይ የምክክር መድረኩ ይዘትስ ምን ላይ ያተኩራል?
አመሰግናለሁ። እንግዲህ በዛሬው ዕለት በህዝብ ለህዝብ ግንኙነቱ ላይ በውይይቱ ላይ የቀረበው ጽሁፍ በዋናነት የሚያተኩረው የሁለቱን ህዝብ ግንኙነት በምን መንገድ ማሳደግ እንደሚቻልና ከዚህ በፊት የነበረውን የሁለቱን ህዝቦች ታሪካዊ ግንኙነት ምን እንደሚመስል ያሳየ ነበር። ሼክ አህመድ ስራጅ የተባሉት ጸሐፍት ናቸው ይህን ያቀረቡት። ምልከታ ወይም ጽሁፍ ማለት እንችላለን። ይህን ያቀረቡበት ምክንያት በዋናነት ህዝቡ የነበረውን አንድነት እንዲሁም በባህል፣ በአኗኗር እንዲሁም በሚጋራው አዋሳኝ ቦታዎች ላይ ያለውን ግንኙነት ለማሳየት ነው። በዋናነት እንደ ጥናታዊ ጽሁፉ ከሆነ የኦሮሞ ህዝብና የሶማሌ ህዝብ 1400 ኪሎ ሜትር አዋሳኝ ድንበር የሚጋራ ህዝብ ከመሆኑም ባሻገር ይህ ህዝብ በአኗኗር ረገድ በአርብቶ አደርነት የሚታወቀው የሶማሌ ህዝብ በተመሳሳይ የኦሮሞ ህዝብም በተመሳሳይ በአርብቶ አደርነት የሚተዳደሩ ኦሮሞዎች በብዛት አሉ። ይህ ደግሞ ማለት ተመሳሳይ ባህል የመወራረስ፣ የኢኮኖሚው ስልታቸውም እንዲሁ ተመሳሳይ የመሆኑን ሁኔታ ያሳያል ብለው ጸሐፍቱ አቅርበዋል። ከዚህ ጋር በተገናኘ ይህንን አሁን ያሉት ፖለቲከኞች እንዲሁም አሁን ያለው ማህበረሰብ በምን መንገድ መጠቀም ይችላል የሚለውንም አንስተዋል። አሁን በተለያየ ጊዜ ፖለቲከኞች ለራሳቸው ጥቅም ሲሉ የተወሰነ ጉዳት እዚህ ግንኙነት ላይ አድርሰዋል ብለዋል። ይህን ግንኙነት አሁን መልሶ ለማደስ ወይም የደረሰውን ጉዳት ለማስተካከል ምን መደረግ አለበት የሚለውንም እንደ አስተያየት ሰጥተዋል። ማህበረሰቡ ወይም ሌሎች ፖለቲከኞች ወይም ማህበረሰቡን የሚያደራጁ አካላት እነዚህን ድሮ የነበሩ የህብረተሰቡን ግንኙነት ተመሳሳይነታቸውን ተጠቅመው አሁን ያለውን የሁለቱን ግንኙነት ማሳደግ እንደሚቻል በመፍትሄነት አስቀምጠዋል። አሁን እያደገ የመጣውንም ደግሞ ለሀገሪቷ ኢኮኖሚ እድገት ለውጡን ለማስቀጠል በሀገሪቱ ውስጥ ያለውንም ሰላም ይበልጥ ለማሻሻል ጠቃሚ ነው ብለው ጸሐፍቱ አቅርበዋል። ለዚህም ማሳያ የሚሆን የተለያዩ በ16ኛው ክፍለ ዘመን የተጻፉ ጽሁፎችን እንደ ማስረጃነት አቅርበዋል። ከዚህም ባሻገር የሶማሌና የኦሮሞ ህዝብ ግንኙነት የሚጀምረው ከብዙ መቶ ዓመታት በፊት መሆኑን ነው ጸሐፍቱ ያስረዱት። ከቅርብ ጊዜ ወዲህ ደግሞ ስናየው የኦሮምኛ ቋንቋ በሬዲዮ የተጀመረው በ1958 እንደ ኢትዮጵያ አቆጣጠር በሞጋዲሾ በሶማሊያን እገዛ እንደሆነ ነው በኦሮምኛ ቋንቋ ለመጀመሪያ ጊዜ ሬዲዮ የተጀመረው። ይህ ሁኔታ ለሁለቱ ህዝብ ግንኙነት እንደ ጥሩ መነሻ ጊዜም ሁኔታም ተደርጎ ሊቆጠር ይችላል እና ሌሎች መረጃዎችም ወደ በኋላ ላይ የምናቀርብ ይሆናል። ይህን ይመስላል ያለው መረጃ።
ሰዳት መሐመድ ሳኒ ከጅግጅጋ በቀጥታ መስመራችን ላይ ገብተህ ላደረስክን መረጃ አመሰግናለሁ። መልካም ጊዜ ነው። የድሬዳዋ ከተማ አስተዳደር ገቢዎች ባለስልጣን ምስጉን ያላቸውን ሰራተኞችና ግብር ከፋዮች እንዲሁም አጋር ተቋማትን ሸልሟል። ተሸላሚዎቹ በግብር አሰባሰብ ሂደቱ የላቀ ድርሻ ነበራቸው ያለው ባለስልጣኑ ከ1 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። በድሬዳዋ ከተማ አስተዳደር ገቢዎች ባለስልጣን ሽልማት የተበረከተላቸው ተሸላሚዎች እውቅናና ሽልማቱ ወደፊትም የሚጠበቅባቸውን ኃላፊነት ለመወጣት እንደሚያበረታታቸው ገልጸዋል።
አሁን ላይ የተሻለ ነገር አለ። ግብር ከፋዮች አንዳንድ ጊዜ complain ያነሳሉ። እነዛን ነገሮች ግን ያው የስራ ክፍሉ ከሌሎች ባልደረቦቼ ጋር በመቀናጀት የግብር ከፋዩ ቦታቸው ድረስ ሄደን በማጣራት ቅሬታቸውን በተሻለ ሁኔታ ረክተው እንዲሄዱ የምናደርግ።
ያልጠበቅኩት ነው፣ ያልገመትኩት ነው። ብዙ ጊዜ ማመስገን አልተለመደም። የዛሬው መርሃ ግብር ከዚህ አንጻር ይሄንን የሰበረና የሚሰሩ ሰዎችን የሚያበረታታ፣ በተቃራኒው ደግሞ ይሄንን መስራት የሚገባቸው ሰዎች ያልሰሩትን ሰዎች አዎንታዊ በሆነ መንገድ እንዲሰሩ ሊያስደርግ የሚችል መርሃ ግብር ነው ብዬ ነው የማስበው።
እውቅናና ሽልማቱ የተሻለ ገቢ እንዲሰበሰብ ታትረው በመስራታቸውና ገቢያቸውን አሳውቀው ግብርን በወቅቱና በታማኝነት በመክፈላቸው የተሰጠ ነው ያሉት ደግሞ የድሬዳዋ ከተማ አስተዳደር ገቢዎች ባለስልጣን ዋና ዳይሬክተር አቶ ካሊድ መሐመድ ናቸው።
አመራርና ሰራተኛችን እጅግ በሚያኮራ በሚያስደንቅ መልኩ ከፍተኛ ርብርብ በማድረግ እንደጠቀስ ነው እንግዲህ ከስራ ሰዓት ውጭ ተጨማሪ ኃላፊነቶችን እየወሰደ በሰራው ስራ ይሄ ውጤት ሊገኝ ችሏል። ከዛም ባለፈ ግብር ከፋዩ ከሌላው ጊዜ በተሻለ ሁኔታ በታማኝነት በተነሳሽነት ግብር የመክፈል ዝንባሌው ከሌላው ጊዜ የተሻለ ሆኖ ስላገኘን ቢቻል ቢቻል እንግዲህ ሁሉንም ግብር ከፋዮቻችንን በዚህ መንገድ ብንሸልም ጥሩ ነበር። ግን ያው ማወዳደር ስለሚያስፈልግ በዚህ ደረጃ ያሉትን እውቅና መስጠት ማመስገን ለቀጣይም ብርታት እንዲሆን ስለሚያስፈልግ ይህንን መሰረት አድርገን ይሄ ሽልማት እንዲሰጥ ተደርጓል።
ሪፖርተራችን አላዛር ተረፈ እንደዘገበው በድሬዳዋ አስተዳደር በአጠቃላይ ከ23 ሺህ በላይ የሚበልጡ የደረጃ ግብር ከፋዮች መኖራቸውን ባለስልጣኑ አስታውቋል። ከባለፈው ዓመት የተሻለ ግብር መሰብሰቡን የተናገሩት ዋና ዳይሬክተሩ በቀጣይ ሊሰበሰብ ለታቀደው ግብርም አጋዥ ነው ብለዋል።
በቀጣይ ጊዜያት የበለጠ ተጠናክሮ ወደምንፈልገው ደረጃ እንዲደርስ የእነዚህ አካላት ከፍተኛ ርብርብ ይፈልጋል። ስለዚህ ያለፈውን ማመስገን እናመሰግናለን ማለት ማበረታታት፣ ለቀጣይ ደግሞ ስንቅ የሚሆን ነገር በሁሉም ልብ ዘንድ በሁሉም አእምሮ ዘንድ መፍጠር ስለሚያስፈልግ ነው ይህንን መድረክ የፈጠር ነው።
በጋራ የሚሰሩ የአካል ብቃት እንቅስቃሴዎች ጤናን ከመጠበቅ ባሻገር የህብረተሰቡን የእርስ በርስ ግንኙነት እንደሚያጠናክሩ የአዲስ አበባ ነዋሪዎች ገለጹ። ሶስተኛው ዙር ከተማ አቀፍ የአካል ብቃት እንቅስቃሴ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ የአዲስ አበባ ነዋሪዎች በተገኙበት ተካሂዷል። አዲስ ዓለም ተሾመ ደግሞ ተጨማሪ አላት።
ጤናችንን እንጠብቅ በጎም እናድርግ በሚል መሪ ቃል ሶስተኛው ከተማ አቀፍ የአካል ብቃት እንቅስቃሴ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ፣ ከፍተኛ የመንግስት የስራ ኃላፊዎችና ከ50 ሺህ የሚበልጡ የአዲስ አበባ ከተማ ነዋሪዎች በተገኙበት ተካሂዷል።
በጣም ደስ ብሎናል። ይሄኛው እንቅስቃሴ ለመንግስት ሰራተኛ፣ ለከተማ ነዋሪ ሁሉ ይጠቅማል። በጣም ደስ ብሎናል።
የአካል ብቃት እንቅስቃሴ ሲያደርጉ ያገኘናቸው እማሆይ እታገኝ አብርሃ የአካል ብቃት እንቅስቃሴን እድሜ፣ ጾታ ሳይለይ ሁሉም የዕለት ተዕለት ተግባሩ ሊያደርገው ይገባል ይላሉ።
ስፖርት የ mass ስፖርት ተካፋይ ነኝ፣ ተከታታይ ነኝ። ከመጀመሪያ ከጊዮርጊስ ጀምሮ እስካሁን አላቋረጥኩም። 71 ዓመቴ ነው፣ ግን ሙሉ ጤነኛ ነኝ። ደም ብዛት የለም፣ እመረመራለሁ። እድሜ አይወስነውም። ጤና ስፖርት ያስፈልገዋል። ሌሊት ቤተክርስቲያን ስሜ ቀጥታ ወደ ስፖርቱ እመጣለሁ። እኔ እስከ ዕለተ ሞቴ ስፖርቱ መጠንከር አለበት እላለሁ።
ሌሎች የአካል ብቃት እንቅስቃሴው ተሳታፊዎችም ይህ የጋራ ስፖርታዊ እንቅስቃሴ ለጤና ካለው ጥቅም ባሻገር የእርስ በርስ ትስስርን የሚያጎለብት እንደሆነ ተናግረዋል።
እጅግ በጣም ደስተኛ ነኝ። ወደፊትም እንደዚህ አይነት ፕሮግራም በሚኖርበት ሰዓት ላይ ለመሳተፍ ዝግጁ ነኝ። ስፖርት ስንሰራ አንደኛ ነገር እርስ በርስ የመዋደድ፣ የመፈቃቀርና ጥሩ አይምሮ እንዲኖረን፣ fresh አይምሮ እንዲኖረን፣ አስተሳሰባችን ሁሉ ንጹህ እንዲሆን ይሄንን ይረዳናል እና ሁሉም ሰው ስፖርት ቢሰራ እላለሁኝ።
አሁን በከተማችን ወይም በሀገራችን እየበዛ ያለው ተላላፊ ያልሆኑ በሽታዎች በተለያየ እንቅስቃሴ ሊስተካከሉ የሚችሉ ናቸው። ስለዚህ ከጤንነት አኳያ እነዚህን ለመከላከል ይረዳል። ሁለተኛ ደግሞ ከወጣት እስከ ጎልማሳ ድረስ በዚህ መሳተፉ አንደኛ በአንድነታችንን የሚገልጽ ነው። ፍቅርና ሰላምን መተሳሰብን የሚገልጽ አካሄድ ነው። ስለዚህ በየወሩ የሚካሄደው ላይ ህብረተሰቡ በስፋት ቢሳተፍ የበለጠ የጀመርናቸውን የአንድነት ጉዟችንን በጣም የሚያጠናክር እንደሆነ ነው የማየው።
በሶስተኛው ከተማ አቀፍ የአካል ብቃት እንቅስቃሴ ጎን ለጎን ለመጀመሪያ ጊዜ የማርሻል አርት ፌስቲቫል ተካሂዷል። ይህ ህብረተሰቡ ስለ ማርሻል አርት ያለውን ግንዛቤ እንዲያሳድግ ከማድረጉ በዘለለ አንዱ የስፖርት ማሰልጠኛ ተቋም ከሌላው ጋር ያለውን ትብብር እንደሚያጠናክር ተሳታፊዎች ይገልጻሉ።
የእርካታ ይሰማሻል። ስፖርተኛም እንደመሆንሽ መጠን እንደዚህ አይነት ቦታ ላይ ስትመጪ ብዙ ነገሮችን ታያለሽ፣ ብዙ ልምዶችን ትወስጃለሽ። እንደምታየው የተለያየ ስፖርት ቤት ነው እዚህ የሚካሄደው። ከነሱ የተለያዩ ልምዶችን ትለዋወጫለሽ።
ስፖርቱ ጾታ፣ እድሜ አይለይም፣ ዘር አይለይም። ስለዚህ በዚህ ስፖርት ሁሉም ተሳታፊ እንዲሆን እየሰራን ያለ ነው።
ይህ ከተማ አቀፍ የአካል ብቃት እንቅስቃሴ በ2011 ዓ.ም በግንቦት ወር መጨረሻ መጀመሩ ይታወሳል።
ተመራቂዎች የሙያ ስነ ምግባርን በማክበር ለሀገርና ለሕዝብ ጥቅም ቅድሚያ በመስጠት ሊሰሩ እንደሚገባ የደቡብ ክልል ፖሊስ ኮሚሽን ገለጸ። የክልሉ ፖሊስ ኮሌጅ ለሁለተኛ ዙር በመደበኛ የዲፕሎማ መርሃ ግብር ያሰለጠናቸውን 147 እጩ መኮንኖች ይርጋለም አቦስቶ በሚገኘው ግቢው አስመርቋል። በስነ ስርዓቱ ላይ ንግግር ያደረጉት የክልሉ ፖሊስ ኮሚሽን ኮሚሽነር ቴዎድሮስ ወልደ ሚካኤል ተመራቂዎች ከወገንተኝነት በመራቅ ለሕግ የበላይነት መከበር ሕዝብና ሀገርን በቅንነት ማገልገል ይጠበቅባቸዋል ብለዋል። ተመራቂ ተማሪዎች በበኩላቸው በኮሌጅ ቆይታቸው ያገኙትን እውቀት ወደ ተግባር በመቀየር ሙያዊ ኃላፊነታቸውን ለመወጣት መዘጋጀታቸውን ተናግረዋል። የክልሉ ምክትል ርዕሰ መስተዳድር አቶ ኤልያስ ሽኩር በሀገሪቱ የታየው ለውጥን ቀጣይነት ለማረጋገጥ ተማሪዎች በሚሰሩበት የሙያ መስክ ሁሉ የድርሻቸውን እንዲያበረክቱ ጠይቀዋል። በሌላ በኩል ደግሞ የሐዋሳ ጤና ሳይንስ ኮሌጅ በተለያዩ የሕክምና ዘርፎች በዲግሪና በደረጃ 4 ዲፕሎማ መርሃ ግብር ያሰለጠናቸውን ከ1100 በላይ ተማሪዎችን አስመርቋል። ከተመራቂዎች መካከል 64.8% የሚሆኑት ሴቶች ናቸው። በምረቃው ስነ ስርዓት ላይ ንግግር ያደረጉት የኮሌጁ ዲን ወሰንየለህ ስምዖን ተመራቂዎች የሚጠበቅባቸውን ሙያዊ ኃላፊነት በገቡት ቃለ መሐላ መሰረት ሊወጡ እንደሚገባ አሳስበዋል። የህሙማንን ሕይወት ከመታደግ ሙያዊ ግዴታቸው በተጨማሪ በምንም አይነት ሁኔታ ጥያቄ ውስጥ ሊገባ የማይገባውን ኢትዮጵያዊ ማንነትንም በከፍተኛ ወኔና ፍቅር ሊያክሙ ይገባል በማለት ዲኑ ለተመራቂዎች መልእክት አስተላልፈዋል። የደቡብ ክልል ጤና ቢሮ ምክትል ኃላፊ አቶ ሳሙኤል ዳርጌ በበኩላቸው ተመራቂዎች ህብረተሰቡን በቅንነት ከውስጥ በመነጨ የአገልግሎት መንፈስና ስነ ምግባር እንዲያገለግሉም አሳስበዋል። መንግስት ለኮሌጁ ከወትሮ በተለየ የላቀ ድጋፍ እንደሚያደርግም ገልጸዋል። ተመራቂዎቹም የሰለጠኑበት ሙያም ህብረተሰቡን በቅንነት እንደሚያገለግሉ ቃል ገብተዋል። በ1972 የተቋቋመው የሐዋሳ ጤና ሳይንስ ኮሌጅ እስካሁን ከ15,000 በላይ ሰልጣኞችን አስመርቋል። ከውጭ የመረጃ ምንጭ ለቤተሰብ ምቹ የሆነ ፖሊሲዎች ላይ መዋለ ንዋይ ማፍሰስ የጡት ማጥባትን ለመደገፍ ወሳኝ በመሆኑ ሀገራት ትኩረት እንዲሰጡት ዩኒሴፍ ጠየቀ። የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ የ2019 የጡት ማጥባት ሳምንትን ምክንያት አድርጎ ጥሪውን አስተላልፏል። ሰለሞን ገዳም።
በ2018 በፈረንጆቹ የዘመን አቆጣጠር ዩኒሴፍ እንደሚለው ከ10 ህጻናት አራቱ ብቻ ናቸው በዓለም ዙሪያ ከሚመከረው የእናት ጡት ወተት ብቻ ለ6 ወራት ጠብተው እንዲያድጉ የተደረጉት ብሏል። በከተማ ከተወለዱ ህጻናት ይልቅ በገጠር የተወለዱት በተሻለ መንገድ ለ6 ወራት የእናታቸውን ጡት ብቻ ጠብተው እንዲያድጉም ሆኗል ይላል ዩኒሴፍ። ሰራተኛ ለሆኑ እናቶች ከክፍያ ጋር የወሊድ እረፍት እንዲሰጥ የሚያደርግ ሕግ ቢኖርም 60% እናቶች በዓለም ዙሪያ የዚህ እድል ተጠቃሚ አይደሉም ነው የሚለው። በአፍሪካ አሃዙ እስከ 85% ይደርሳልም ነው የሚለው ዩኒሴፍ። ይህንንም አሳሳቢ ብሎታል። ለ18 ሳምንታት የሚዘልቅ የወሊድ ፍቃድ ያላት እናት ልጇን በተገቢው መንገድ ጡት ማጥባት ትችላለች የሚለው የዩኒሴፍ ሪፖርት፣ ይህም እድሜያቸው ከ5 ዓመት በታች የሆናቸውን የ823 ሺህ ህጻናት ሞት ለመቀነስና በጡት ካንሰር ምክንያት በየዓመቱ ህይወታቸውን የሚያጡትን 20 ሺህ እናቶች ለመታደግ ያስችላልም ብሏል ጡት ማጥባቱ። ከዚህም ባለፈ ህጻናት በተወለዱ የመጀመሪያው ሰዓት ውስጥ ጡት መጥባት ቢገባቸውም በ2018 43% ህጻናት ብቻ ናቸው በተወለዱ የመጀመሪያው ሰዓት ጡት መጥባት እንዲጀምሩ የተደረጉት ብሏል ዩኒሴፍ በመረጃው። በስራ ቦታዎች ምቹ ሁኔታ መፍጠር የግድ መሆኑን የሞገተው የዩኒሴፍ ሪፖርት ታዲያ የመጀመሪያው የተፈጥሮ ክትባት የሚባለውን የእናት ጡት ወተት ለህጻናት በተገቢው መንገድ በተቀመጠው አግባብ መመገብ የዓለም አቀፉ የጤና ስርዓት ላይ የሚፈጠረውን የ300 ቢሊዮን ዶላር ወጪ ለመቀነስም ያስችላል። የጡት ማጥባትን ለማጠናከርና የተቀመጠውን ግብ ለማሳካት የምትወጣ እያንዳንዷ ዶላር የዓለም ጤና ድርጅት እንደሚለው ለሀገራት ኢኮኖሚ የ35 ዶላር ትርፍ ታስገኛለች።
በሶማሊያ የአፍሪካ ህብረት የሰላም አስከባሪ ተልዕኮ አሚሶም በሀገሪቱ ውጤታማና ተአማኒ ተቋማት ለመገንባት የሚደረገውን ጥረት መደገፉን እንደሚቀጥል አስታወቀም። አሚሶም በሶማሊያ ግዳጃቸውን ላጠናቀቁ የኡጋንዳ ፖሊስ አባላት እውቅና ሰጥቷል። በሶማሊያ የአፍሪካ ህብረት ኮሚሽን ልዩ ልዑክ አምባሳደር ፍራንሲስ ማዴራ እውቅና የተሰጣቸው የኡጋንዳ ፖሊስ አባላት የሀገሪቱ ፖሊስ ኃይል ዓለም አቀፍ መስፈርት የተከተለ ውጤታማና ተአማኒ ተቋም እንዲሆን ድጋፍ ማድረጋቸውን ተናግረዋል። የሀገሪቱን የሽግግር መንግስት ተግባራዊ ለማድረግ የራሱን ሰላምና ደህንነት የሚያስጠብቅና ሙያዊ አቅም ለመገንባት አሚሶም አሁንም ድጋፉን እንደሚቀጥል አረጋግጠዋል። የአሚሶም ፖሊስ ተጠባባቂ አዛዥ ከሬክስ ዱኑ በበኩላቸው አፍሪካውያን ችግራቸውን በራሳቸው አቅም ለመፍታት የሚያደርጉት ጥረት ውጤታማ መሆኑን ሶማሊያ ማሳያ መሆኗን ገልጸዋል። በአሚሶም እውቅና የተሰጣቸው የኡጋንዳ ፖሊስ አባላት ቁጥራቸው 160 ሲሆን ለአንድ ዓመት ግዳጅ ላይ የተሳተፉ ናቸው። መረጃውን ያገኘነው ከአሚሶም ድረገጽ ላይ ነው። የኬንያ ፍርድ ቤት በአካባቢ ላይ የሚደርሰውን ተጽዕኖ በአግባቡ አላስጠናም ያለውን የስኳር ፋብሪካ እንዲዘጋ አዘዘ። የኪሱሙ ቀጠናም የአካባቢና መሬት ጉዳዮች ፍርድ ቤት ትዕዛዙን ያስተላለፈው ስኳር ፋብሪካው በአካባቢ ላይ የሚያደርሰውን ተጽዕኖ በተመለከተ ያቀረበው ሰነድ ከፍቃድ ውጪ ተቋም የተገኘ አይደለም በሚል ነው። ከፍቃድ ሰጪ ተቋም የተገኘ አይደለም በሚል ነው። ፋብሪካውና ተያያዥ ተግባራት በፍጥነት እንዲቆሙ ያዘዘው ፍርድ ቤቱ የቀረበለት ሰነድ ሐሰተኛና ተመሳስሎ የተሰራ መሆኑን ደርሼበታለሁ ነው ያለው። ሲቲዝን ቲቪ እንደዘገበው ኩባንያው በአንድ ሳምንት ውስጥ ተገቢውንና ትክክለኛውን ሰነድ ማቅረብ ካልቻለ ስኳር ፋብሪካው ሙሉ በሙሉ እንዲዘጋም ወስኗል። በሺህ ለሚቆጠሩ ሰዎች የስራ ዕድል ፈጥረናል በሚል ፋብሪካው ቢከራከርም ፍርድ ቤቱ ትውልድን በብክለት እየገደሉ ልማት የለም በሚል ክርክሩን ውድቅ አድርጎበታል። በቻይና የአካባቢ መንግስታት የአምስተኛው ትውልድ የኢንተርኔት አገልግሎትን ወይም 5G ን ለማዳረስ የሚያስችላቸውን እቅድ ነደፉ። የጓንዶን ግዛትና የቤጂንግ ከተማ አስተዳደር አገልግሎቱን የተመለከተ የ5 ዓመት እቅድ ተግባራዊ በማድረግ ቀዳሚ